የረጅም ዓመታት የኢትዮጵያ የፖለቲካ ስርዓት በብዙ መልኩ ግጭቶችና አለመግባባቶችን በስፋት ሲያስተናግድ መምጣቱን ብዙ የታሪክ ማህደሮች ያረጋግጣሉ። አለመግባባትና ግጭቶች ወቅቱን በዋጀ መልኩ ይፈቱና መልካቸውን ቀይረው በሌላኛው የመንግስት ስርዓት ተመልሰው ብቅ ይላሉ። ኢትዮጵያን አልላቀቃት ያለው የዚህ የግጭት ዙረት ማጠንጠኛው ምን ሊሆን ይችላል የሚለው ሰፊና ጥልቅ ጥናቶችን ቢጠይቅም የነጠላ ትርክት ሚዛን መድፋት የሚለው ዋና ማጠንጠኛው እንደሚሆን ይገመታል።
ለምሳሌ 66ቱ አብዮትን ተከትሎ ከኢትዮጵያ ሕዝብ ጥያቄዎች ውስጥ አንዱ የሆነው የመሬት ጥያቄ ነበረ። እሱ በተወሰነ ደረጃ ምላሽ አግኝተዋል። 1983 ኢህአዴግ ወደ ስልጣን ሲመጣ ደግሞ ብዝሃነትን ማስተዳደርና ለብዝሃነት እውቀት መስጠትን በተመለከተ እሱ እውቅና አግኝተዋል። ነገር ግን የዴሞክራሲ ጥያቄዎች ሳይፈቱ ነው የቆዩት ባለፉት 50፣ 60፣ 70 ዓመታት ማለት እንችላለን። አሰባሳብና ለሁላችን የሚሆን ገዢ ትርክት አለመገንባትና ብሔራዊ መግባባት አለመኖር ነው ሌላው ችግራችን።
እነዚህ ችግሮች ሀገረ መንግስት በመገንባት ውስጥ ፈተናን የደቀኑ፣ የህዝቦችን አንድነት መሰረት የመናድ አዝማሚያ የሚያሳዩ ናቸው። የኢትዮጵያ የፖለቲካ ስብራት የሆነው ነጠላ ትርክት ትላንት በተፈጠሩ ከፋፋይ ትርክቶች ዛሬ ላይ በሀገር አንድነት ላይ ጠባሳንም አሳድረዋል። በኢትዮጵያ በ2010 ዓ.ም ከመጣው ለውጥ ማግስት ጀምሮ ችግሩን በውል በመገንዘብ ስብራቱን በማከም አንድነቱን ማጠናከር የቅድሚያ ቅድሚያ የሚሰጠው ጉዳይ ሆኖ ብቅ ብሏል። ይህም ከነጠላ ትርክት ይልቅ ገዢ ትርክት መፍጠር የሚለው ነው።
ገዢ ሀገራዊ ትርክት እንገነባለን ተብሎ ብሔራዊነት የኢትዮጵያውያን ገዢ ትርክት መሆን አለበት። በውስጡ ምን አለበት? ህብረ ብሔራዊ አንድነት፣ ነጻነት፣ እኩልነት፣ ህገ መንግስታዊነት፣ አካታችነት በውስጡ የያዘ ለሁላችንም የሚሆን ኢትዮጵያ፣ ለሁላችንም የሚሆን አገር፣ ለአንዱ የተመቸ ለአንዱ ደግሞ የሚገፋ ሳይሆን ሁላችንም የሚታስተናግድ አገር እንገነባለን። በዚሁ አቅጣጫ ትርክት እንገነባለን፣ በዚሁ አቅጣጫ አገራዊ narration እንገነባለን ተብሎ የተጀመረውም ስራ መልካም ነው።
መንግስት ገዢ ትርክት ለመፍጠር እያደረገ የሚገኘውን እንቅስቃሴ በሁለት ምክንያቶች የሚደገፉ ናቸው ይላሉ ከፋና ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የኢዜማ ስራ አስፈጻሚና በሕዝብ ተወካዮች ምክር ቤት የኢዜማ ፓርቲ ተጠሪ የሆኑት ዶክተር አብርሃም በርታ ናቸው።
ገዢ ትርክቶች የሚቀነቀንበት ሁኔታ ሀገርን ለማዳን የሚጠቅሙ ናቸው ብዬ ነው መወስዳቸው። አጠቃላይ በፓርቲ መዋቅር ውስጥ፣ በመንግስት መዋቅር ውስጥ ሀገራዊ ትርክት የሚቀነቀንበት ሁኔታ ሀገርን ለማዳን ይጠቅማል ብዬ አስባለሁ። ስለዚህ በዚህ አንድ መውሰድ ነው። ሁለተኛው የሚደረጉ በህግ የተደገፉ የህግ ከለላ የሚሰጥበት ሁኔታ በጣም ጥሩ ነው። ለምሳሌ የሀገራዊ ምክክር ኮሚሽኑ አንዱ ዓላማ በባለፉት ጊዜያት የገባንበት ቅርቃር፣ የገባንበት የሀገራዊ ችግር ለመቅረፍ የሚደረግ እንቅስቃሴ ስለሆነ በህግ አስደግፎ ለማምጣት የሚደረግ እንቅስቃሴ ነው።
በብዙ መልኩ አንድነቷን ጠብቃ እየተገነባች በምትገኝ ሀገር ገዢ አስተሳሰቦች ታላቅነቷን አስጠብቆም ተሰሚነቷን ከፍ የሚያደርግ እንደሚሆን ይጠበቃል። ይህ ተግባር የዜጎችንና የሀገርን ክብር የሚጠብቅ ነው የሚሉት የኢትዮጵያ ሶሻል ዴሞክራቲክ ፓርቲ አመራር ዶክተር ራሄል ባፌ፣
ይታደጋልም ደግሞ የጋራ እውነትም ነው። ይሄ እንደ መንግስት ደግሞ መንግስት የሁሉም ነው። አየህ፣ ነጠላ ትርክቶችን ሳይሆን ገዢ ትርክቶችን ማየት የግድ ይላል። እንደ መንግስት በሰውነት ክብር ሀገራችንን በነበራትም አሁን ባላትም በተሻለም ክብር ላይ የሚያደርስ፣ ዲፕሎማሲያችንን በስደትም ብንኖር ተወክለንም ወክለንም ብንገኝ በሁሉም at least የዜግነትና የሀገር ክብር የጠበቀ መሆን አለበት። ይሄ ሊሆን የሚችለው ደግሞ ገዢ ትርክት ሲኖረን ነው።
ኢትዮጵያ በብዝሃነት ውስጥ የምትገኝ ሀገር በመሆኗም ህብረ ብሔራዊ የሆኑ ገዢ ትርክቶች ወሳኝነት አላቸው። እነዚህ ትርክቶች የአንድ የፖለቲካና የኢኮኖሚ ማህበረሰብን በመገንባት ውስጥ ሚናውን ያጎላዋል።
ህብረ ብሔራዊ አንድነት መፍጠር ለሀገር ህልውና መሰረት ነው። ዜጎች በአንድ አይነት አስተሳሰብ ማንነታቸው እንደተጠበቀ፣ ባህላቸው፣ ቋንቋቸው፣ የአኗኗር ስታይላቸው፣ ኢኮኖሚያቸው፣ የሚያመነጩት ኢኮኖሚ ሁኔታቸው እየተጠበቀ ህብረ ብሔራዊ አንድነት መገንባት ይጠበቅባቸዋል። ይሄን ሲሆን ነው የጋራ ማንነት ልንፈጥር የምንችለው። የጋራ ማንነት ልንፈጥር የምንችለው ማለት ኢትዮጵያ የምትባል ሀገር ለሁላችንም ታስፈልገናለች፣ መሰባሰቢያችን ነው፣ አንድ ቤታችን ነው የሚል አስተሳሰብ በዜጎች መፍጠር ይቻላል ማለት ነው።
የለውጡ መንግስት ገዢ ትርክትን የመፍጠር ግልጽ ፍላጎትን በራሱ ከስኬት የሚደርስ ባለመሆኑም የዜጎች ትብብር የሚሻ መሆኑም ነው የተመላክተው።
ዜጎች የሀገር ባለቤትነት ስሜት እንዲሰማቸው መፍጠር፣ ማሰልጠን፣ መግራት፣ የአስተሳሰብ ልዕልና እንዲኖር፣ የአስተሳሰብ ለውጥ እንዲኖር ከመንግስት ብዙ ይጠበቃል። ብዙም ኃይልም resource ም ጉልበትም ስላለው ማለት ነው።
መንግስት ወደዚህ ከመጣ ፖለቲካ ፓርቲዎችም እንደ mirror በትክክል እየመጣ መሆኑን፣ በትክክል እየተገበረ መሆኑን እያዩ፣ እነሱም እየተገበሩ፣ በጎውን አብረው እያራመዱ፣ እርማት የሚያስፈልግበት ቦታ ላይ ደግሞ እያረሙ፣ እየታረሙ፣ ህዝብ ደግሞ በዛው ልክ ዋናው ባለቤት ራሱ መሆኑን አውቆ የየትኛውም ፖለቲካ ፓርቲ ለራሱ ጥቅም እንዳይነጥቀው መጠበቅ መቻል አለበት።
ህብረ ብሔራዊነት፣ አካታችነትን፣ ፍትሐዊነትንና እኩልነትን ለሁሉም ኢትዮጵያውያን የሚያረጋግጥ ገዢ ትርክት መገንባት የነገይቱ ኢትዮጵያ የመገንባት ጉዞ ብሩህ እንዲያደርጉ ይጠበቃል።